ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬ ደግሞ አብራችሁን ከቆያችሁ ይሄንን የመሰለ ምርጥ ሽሮ በቋንጣ አብረን እናዘጋጃለን። አብሮነታችሁ አይለየን፣ አብራችሁን ቆዩ። ሰላም ሰላም፣ ውድ የኢትዮ ሼፍ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ? ዛሬም እንደተለመደው ፈጣንና ቆንጆ የሆነ ለየት ያለ የምግብ አሰራር ይዘንላችሁ መጥተናል። እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይሆናል ይመጥናል ያልነውን ጣፋጭና ቆንጆ የምግብ አሰራር እንደተለመደው ይዘን መጥተናል ማለት ነው። ዛሬ ምን እንደምትሰራልን አስተዋውቅና ወደ አሰራሩ ቀጥታ እንሄዳለን ማለት ነው።
በጣም አሪፍ። ዛሬ እንግዲህ ከኢትዮ ሼፍ ጋር ከሆናችሁ የምታዩት ከኛ ጋር የሽሮ በቋንጣ አሰራር እንሆናል ማለት ነው። ስለዚህ የትም እንዳትሄዱ አብራችሁን ቆዩ። ሽሮ በቋንጣ እንዴት ይዘጋጃል የሚለውን አብረን እናያለን። አሁን በቀጥታ ወደ አዘገጃጀቱ እንግባ ማለት ነው። በጣም አሪፍ። እንግዲህ እዚች ጋር የመስሪያ የምንጠቀምባት የሸክላ ድስት አለች። እንግዲህ የሸክላ ድስት በባህሪው ቶሎ አይግልም፣ ቶሎ ከጋለ ደግሞ ቶሎ አይቀዘቅዝም እና እሱን እያጋልን ሽንኩርታችንን ከትፈን እናዘጋጃለን። ደቀቅ አድርገን ሽንኩርታችንን ከትፈን እናዘጋጃለን።
ውድ የኢትዮ ሼፍ ቤተሰቦች፣ እንግዲህ እንደተለመደው ለእናንተ ይሆናል ይመጥናል የምንለውን ምግቦች ያዘጋጀን ሁልጊዜ ከእናንተ ጋር ሙያ የምንማማርበት ፕሮግራም ነው። እናንተም subscribe ያላደረጋችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። የምንለቃቸው ቪዲዮዎች ቀድሞ ለእናንተ እንዲደርሳችሁ የደውል ምልክቷን ተጭናችሁ ማጥቆሯን እንዳትረሱ። በአስተያየት መስጫ ሳጥኑ ላይ ደግሞ እንድንሰራላችሁ የምትፈልጉት ማንኛውም አይነት የምግብ አዘገጃጀት ጻፉልን፣ እኛም ለእናንተ እናቀርባለን ማለት ነው።
በጣም አሪፍ። እንግዲህ ሽንኩርታችንን ይህን በመሰለ መልኩ ደቀቅ አድርገን ከትፈን አዘጋጅተነዋል። ድስታችንም ስለጋለችልን ዘይታችንን አድርገን ሽንኩርታችንን እንጨምራለን ማለት ነው። ቆንጆ ነው።
የሸክላ ድስት ምግብ ራሱ ያጣፍጣል። ብዙ ጊዜ በተለይ በኢትዮጵያ ውስጥ እንደ የባህል ምግብ ማዘጋጃነት እንጠቀመዋለን። ዶሮ ምናምን ብዙ ጊዜ በሸክላ ድስት ነው የምንጠቀመውና የበለጠ more tasty እንደሚያደርገው አንጠራጠርም።
ሽንኩርታችንን ጨምረን ቆንጆ አድርገን እናበስላለን ማለት ነው። እዚህ ጋር የተፈቀፈቀ ቲማቲም አለን፣ አብረን ጨምረን እናበስለዋለን ማለት ነው። ሽንኩርትና ቲማቲማችን እስኪቁላላልን ድረስ ዝንጅብልና ነጭ ሽንኩርታችንን እናዘጋጃለን ከትፈን አድቅቀን። በደንብ ደቀቅ አድርገን እንዳይፈጥብን ከትፈን እናዘጋጃለን ማለት ነው። ውድ ተመልካቾቻችን፣ እንግዲህ እንደዚህ እንደምትመለከቱት ነጭ ሽንኩርታችንና ዝንጅብላችንን ደቀቅ አድርገን ከትፈን አዘጋጅተናል። ሽንኩርታችንና ቲማቲማችንም እዚች ጋር እየበሰለችልን ያለችው አብረን እንዲቁላላ ጨምረዋለን ማለት ነው። ውድ ተመልካቾቻችን፣ እንግዲህ እንደምታዩት ሽንኩርታችንና ቲማቲማችን ቆንጆ ሆኖ ተቁላልቶልናል። በመቀጠል ቋንጣችንን እንጨምራለን። ያዘጋጀነው ቋንጣ በ oven የተዘጋጀ ቋንጣ ነው። አዘገጃጀቱን በሚቀጥለው ቪዲዮ ላይ የምናሳያችሁ ይሆናል። ያዘጋጀነውን እንጨምርና አብረን ትንሽ እናሸዋለን። የምንጠቀመው ሽሮ ምጥን ሽሮ ስለሆነ በርበሬ መጠቀም አይኖርብንም ማለት ነው። እሱ እየተቁላላልን ሽሮአችን እንዳይጓጉልብን እዚች ላይ በውሃ ሽሮአችንን እናቀጥናለን። እዛ ላይ ስንመታው እንዳይጓጉልብን በዚህ መልኩ መጠቀም እንችላለን። የዚህ አይነት የሽቦ ማፍረሻ ካላችሁ መጠቀም ትችላላችሁ። አሊያም ደግሞ በሹካም ማፍረስ ይቻላል ማለት ነው።
በማማሰያም ቢሆን ችግር የለም።
አሁን ቆንጆ ሆኖ ስለደረሰልን በምንፈልገው ልክ ውሃ እንከልሳለን ማለት ነው። ውድ ተመልካቾቻችን እንግዲህ ቆንጆ ሆኖ የሽሮአችን ውሃ ፈልቶልናል።
እየተንተከተከ ነው፣ እየተፍለከለከ ነው።
አዎ፣ ስለዚህ እዚህ ጋር ያዘጋጀነውን እንዳይጓጉልብን አድርገን መተን ያዘጋጀነውን ሽሮ እንጨምረዋለን ማለት ነው።
ከለሩ ራሱ በጣም ነው የሚያምረው።
በጣም በዚህ መልኩ ካዘጋጀን ካደረግን በኋላ እንግዲህ ለእሳቱ እንተዋለን ማለት ነው።
ድጋሚ እንዲንተከተክና እንዲበስል
እንተዋለን፣ እሱ ይንተክተክ። እኛ ማቅረቢያ ሳህናችንን እንጀራችንን እናዘጋጃለን፣ ወጥ መውጫችንን ጨምሮ አብራችሁን ቆዩ።
በጣም የሚገርም መዓዛ ነው ያለው።
በጣም ቆንጆ
ቆንጆ ሆኖ እየተንተከተከ ነው። ቆንጆ ሆኖ በስሎልናል።
በጣም የሚገርም ቃና ነው ያለው። ውፍረቱም እንደምንፈልገው ሆኖልናል። ስለዚህ አሁን እንቀምመዋለን ማለት ነው። ጨው አንድ የሻይ ማንኪያ ከግማሽ፣ ኮረሪማ ግማሽ የሻይ ማንኪያ፣ ቁንዶ በርበሬ ሩብ የሻይ ማንኪያ አድርገን በደንብ እናዋህደዋለን። እንዲህ ካዋሃድን በኋላ የተሰነጣጠቀች እንቁላል አብራ እንድትሞቅልን እናስገባለን ማለት ነው። በጎን የምናቀርብበትን የሸክላ ሳህን ወደ ማዕድ የምናወጣበትን እያጋልን ያለ ነው። ትንሽ ቅቤ እናደርጋለን።
ሽሮ በቋንጣ አንደኛ የሆነ የሽሮ አሰራር ነው። ዶሮ ፋንታ የሚባል የዶሮ አሰራር ነበር። ያው የሽሮ አዎ።
የሽሮ አሰራር
እና ምንድነው እንቁላል ብቻ ነው ሽሮ ላይ የሚኖረው የነበረው። አሁን ግን ቋንጣም እንቁላልም አለው። በቤታችሁ በቀላሉ መስራት የምትችሉት የሽሮ አሰራር ነው። እንግዲህ ከኢትዮ ሼፍ ጋር አብራችሁ ከሆናችሁ የተለያዩ እንደዚህ አይነት የተለያዩ ቆንጆ ቆንጆና ለእናንተ የሚመጥን የምግብ አሰራሮችን እናያለን ማለት ነው። ማንኛውም እንዲሰራላችሁ የምትፈልጉትን የምግብ አይነት ጻፉልን፣ እኛም ለእናንተ ሳንሰለች እንሰራለን ማለት ነው።
አሁን ይሄ በጣም ቆንጆ ሆኖ ደርሶልናል። ስለዚህ
ወደ ማቅረቢያ ድስት
ወደ ማቅረቢያ ድስታችን እንጨምራለን ማለት ነው። እንግዲህ ውድ ተመልካቾቻችን እንደዚህ ከድስቷ ወደ ድስቷ ወደ ማቅረቢያ ድስቷ ተገልብጣ ወጥታለች ማለት ነው።
ወደ ድስቷ
እንደዚህ እንደምታዩት በአብሮነት ቆይታችን ይህንን የመሰለ ሽሮ በቋንጣ አብረን አዘጋጅተናል። አዘገጃጀቱ እንዴት እንደነበር ሁላችሁም በየቤታችሁ ደግሞ ሞክራችሁት ምን አይነት ጣዕም ምን አይነት ነገር እንደመጣላችሁ በአስተያየት መስጫ ሳጥን ላይ ያሳውቁን። ሁሌም ቢሆን ከኢትዮ ሼፍ ጋር ስለምትሆኑ ከልብ አድርገን እናመሰግናለን። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩን።
እኛ እንቀምሳለን። የሚገርም የሚገርም ሽሮ በቋንጣ ነው። አንደኛ ነው።
ሁላችሁም በየቤታችሁ ልትሞክሩት፣ ልትሰሩት፣ ልትበሉት የሚገባ እጅግ በጣም ጣፋጭ፣ እጅግ በጣም ቆንጆ
እፍ እያላችሁ ብሉ
የሆነ ምግብ ነው። በእውነት በጣም ቆንጆ ነው።
አንደኛ።
እጅግ በጣም።